መሳፍንት በሚገዙበት ዘመን በምድሪቱ ላይ ራብ ሆነ። አንድ ሰው በይሁዳ ከምትገኘው ከቤተልሔም ሚስቱንና ሁለቱን ወንዶች ልጆቹን ይዞ ለተወሰነ ጊዜ ለመኖር ወደ ሞዓብ አገር ሄደ። የሰውየው ስም አቤሜሌክ፣ የሚስቱ ኑኃሚን፣ የሁለቱም ወንዶች ልጆቹ ስም መሐሎንና ኬሌዮን ነበር። እነርሱም የይሁዳ ቤተልሔም ኤፍራታውያን ሲሆኑ ወደ ሞዓብ አገር ሄደው በዚያ ኖሩ። የኑኃሚን ባል አቤሜሌክ ሞተ። ኑኃሚን ከሁለት ልጆቿ ጋር ብቻዋን ቀረች። ልጆቿም ኦርፋና ሩት የተባሉ የሞዓብ ሴቶችን አገቡ። በዚያም 10 ዓመት ያህል ከኖሩ በኋላ መሐሎንና ኬሌዮን ሁለቱም ሞቱ። ኑኃሚንም ሁለት ልጆቿንና ባሏን አጥታ ብቻዋን ቀረች። እርሷም በሞዓብ ሳለች እግዚአብሔር ሕዝቡን እንደጎበኘና እህል እንደሰጣቸው በሰማች ጊዜ ሁለቱን ምራቶቿን ይዛ ወደ አገሯ ለመመለስ ከዚያ ተነሳች። የኖረችበትን ስፍራ ትታ ከሁለቱ ምራቶቿ ጋር ወደ ይሁዳ ምድር የሚመልሳቸውን መንገድ ይዘው ጉዞአቸውን ቀጠሉ። ከዚያም ኑኃሚን ሁለቱን ምራቶቿን እንዲህ አለቻቸው፣ እያንዳንዳችሁ ወደ እናቶቻችሁ ቤት ተመለሱ። ለሞቱ ባሎቻችሁና ለእኔ በጎ ነገር እንዳደረጋችሁ ለእናንተም እግዚአብሔር እንደዚሁ ያድርግላችሁ። እያንዳንዳችሁ በምታገቡት ባል ቤት እግዚአብሔር ያሳርፋችሁ። ከዚያም ሳመቻቸው። እነርሱም ድምፃቸውን ከፍ አድርገው አለቀሱ። ቀጥለውም አይሆንም፣ ከአንቺ ጋር ተመልሰን ወደ ወገኖችሽ እንሄዳለን አሏት። ኑኃሚን ግን እንዲህ አለቻቸው፣ ልጆቼ ሆይ ወደ የቤታችሁ ተመለሱ። ከእኔ ጋር ለምን ትሄዳላችሁ? ባል የሚሆኗችሁ ሌሎች ልጆች ከእንግዲህ የምወልድ ይመስላችኋልን? ወደ የቤታችሁ ተመለሱ። ልጆቼ ሌላ ባል እንዳላገባ እጅግ አርጅቻለሁ። አሁንም ተስፋ አለኝ ብል ዛሬ ማታ አግብቼ ከዚያም ልጆች ብወልድ እስኪያድጉ ድረስ ትጠብቃላችሁን? እነርሱን በመጠበቅ እስከዚያ ሳታገቡ ትቆያላችሁን? ልጆቼ ሆይ እንዲህ አይሆንም። ሁኔታው ከእናንተ ይልቅ ለእኔ እጅግ መራራ ነው፣ የእግዚአብሔር እጅ በእኔ ላይ ተነስቷልና። እነርሱም ድምፃቸውን ከፍ አድርገው እንደገና አለቀሱ። ከዚያም ኦርፋ አማቷን ስማ ተሰናበተቻት። ሩት ግን ልትለያት ስላልፈለገች ተጠመጠመችባት። ኑኃሚን መልሳ እነሆ የባልሽ ወንድም ሚስት ወደ ወገኖቿና ወደ አማልክቷ ተመልሳለች፣ አብረሻት ተመለሽ አለቻት። ሩት ግን እንዲህ አለች፣ ተለይቼሽ እንድቀር ወይም እንድመለስ አትለማመጪኝ። ወደምትሄጅበት እሄዳለሁ፣ በምትኖሪበትም እኖራለሁ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞቺበት እሞታለሁ፣ እዚያው እቀበራለሁ። ከእንግዲህ ሞት ከሚለየን በቀር ብለይሽ እግዚአብሔር ይፍረድብኝ፣ ከዚህም የከፋ ያድርግብኝ። ሩት አብራት ለመሄድ መቁረጧን በተረዳች ጊዜ ኑኃሚን መጎትጎቷን ተወች። ከዚያም ሁለቱ ሴቶች እስከ ቤተልሔም ድረስ ተጓዙ። ቤተልሔም እንደደረሱም በእነርሱ ምክንያት ከተማው በሙሉ ተተረማመሰ። ሴቶቹም ይህች ኑኃሚን ናትን በማለት ተገረሙ። እርሷም እንዲህ አለች፣ ሁሉን የሚችል አምላክ ሕይወቴን እጅግ መራራ አድርጎታልና ማራ በሉኝ እንጂ ኑኃሚን ብላችሁ አትጥሩኝ። በሙላት ወጣው፣ ነገር ግን እግዚአብሔር ባዶዬን መለሰኝ። እግዚአብሔር አስጨንቆኝ ሁሉን የሚችል አምላክ መከራ አምጥቶብኝ ሳለ እንዴት ኑኃሚን ብላችሁ ትጠሩኛላችሁ? አለቻቸው። ስለዚህ ኑኃሚን ከምራቷ ከሞዓባዊቷ ሩት ጋር በመሆን ከሞዓብ ተመለሰች። ቤተልሔም የደረሱትም የገብስ አዝመራ በሚሰበሰብበት ወቅት መጀመሪያ ላይ ነበር። ኑኃሚን ከአቤሜሌክ ጎሳ የሆነ ቦኤዝ የሚባል ባለጠጋ የባል ዘመድ ነበራት። ሞዓባዊቷ ሩትም ኑኃሚንን በፊቱ ሞገስ አግኝቼ ቃርሚያ የሚያስቃርመኝ ሰው ባገኝ እስቲ ወደ እህል አዝመራው ልሂድ አለቻት። ኑኃሚንም ልጄ ሆይ ይሁን ሂጂ አለቻት። ስለዚህ እርሷም ወጣች። ከአጫጆች ኋላ ኋላ እየተከታተለችም ከአዝመራው ቦታ ትቃርም ጀመር። እንደ አጋጣሚ ትቃርምበት የነበረው አዝመራ ከአቤሜሌክ ጎሳ የሆነው የቦኤዝ ነበር። በዚሁ ጊዜ ቦኤዝ ከቤተልሔም መጣ። አጫጆቹንም እግዚአብሔር ከእናንተ ጋር ይሁን ብሎ ሰላምታ ሰጣቸው። እነርሱም እግዚአብሔር ይባርክህ ብለው መለሱለት። ከዚያም ቦኤዝ የአጫጆቹን አለቃ ይህች ወጣት ሴት የማን ናት ሲል ጠየቀው። የአጫጆቹም አለቃ እንዲህ ሲል መለሰ፣ ከኑኃሚን ጋር ከሞዓብ ምድር ተመልሳ የመጣች ሞዓባዊት ናት። እርሷም አጫጆቹን እየተከተልሁ በነዶ መካከል እንድቃርም እባክህ ፍቀድልኝ አለችኝ። ለጥቂት ጊዜ በመጠለያው ከማረፏ በስተቀር ወደ አዝመራው ቦታ ገብታ ከጠዋት አንስቶ እስካሁን ያለማቋረጥ ስትቃርም ቆይታለች። ስለዚህም ቦኤዝ ሩትን ልጄ ሆይ ስሚኝ፣ ከእንግዲህ ወደ ሌላ አዝመራ ሄደሽ አትቃርሚ፣ ከዚህም አትራቂ። ከሴቶች ልጆቼ ጋር እዚሁ ሁኚ። ወንዶቹ የሚያጭዱበትን እርሻ ልብ እያልሽ ልጃገረዶቹን ተከተይ። ወንዶቹ እንዳያስቸግሩሽም አስጠንቅቄያቸዋለሁ። ውሃ ሲጠማሽ ደግሞ እየሄድሽ ወንዶቹ ሞልተው ካስቀመጡት እንስራ ቀድተሽ ጠጪ። በዚህ ጊዜ ወደ መሬት ዝቅ ብላ እጅ ነሳችው። እርሷም ባይተዋር የሆንሁትን እኔን ታስበኝ ዘንድ በፊትህ ሞገስ ለማግኘት የበቃሁት እንዴት ነው አለችው። ቦኤዝም መልሶ እንዲህ አላት፣ ባልሽ ከሞተ ጀምሮ ለአማትሽ ያደረግሽላትን ሁሉ አባት እናትሽን እንዲሁም የተወለድሽበትን አገር ትተሽ ቀድሞ ከማታውቂው ሕዝብ ጋር ለመኖር እንዴት እንደመጣሽ ነግረውኛል። ስላደረግሽው ሁሉ እግዚአብሔር ዋጋሽን ይክፈልሽ። በክንፉ ጥላ ስር ለመጠለል የመጣሽበት የእስራኤል አምላክ እግዚአብሔር ብድራትሽን አትረፍርፎ ይመልስልሽ። እርሷም መልሳ ጌታዬ ሆይ ምንም እንኳ ከሴት ሰራተኞችህ እንደ አንዲቱ መቆጠር የማይገባኝ ብሆንም እንድጽናና አድርገኸኛል። እንዲሁም እኔን አገልጋይህን በመልካም ንግግር ደስ አሰኝተኸኛል። ስለዚህ ሞገስህ እንዳይለየኝ እለምንሃለሁ አለችው። በምሳ ሰዓት ቦኤዝ ወደዚህ ቀረብ በይ፣ እንጀራም ወስደሽ በወይን ሆምጣጤው አጥቅሺ አላት። እርሷም ከአጫጆች አጠገብ እንደተቀመጠች ቦኤዝ የተጠበሰ እሸት ሰጣት። የቻለችውንም ያህል በልታ ጥቂት ተረፋት። ለመቃረም ስትነሳም ቦኤዝ ጎበዛዝቱን እንዲህ ብሎ አዘዛቸው። በነዶ መካከል እንኳ ብትቃርም ክፉ አትናገሯት። ይልቁንም ከየታሰረው ነዶ ላይ ጥቂት ጥቂቱን ዘለላ እየመዘዛችሁ በመጣል እንድታነሳው ተውላት፣ አታስቀይሟት። ስለዚህ ሩት እስኪመሽ ድረስ ከአዝመራው ላይ ቃረመች። ከዚያም የሰበሰበችውን ገብስ ወቃች፣ አንድ የኢፍ መስፈሪያም ያህል ሆነ። ያንንም ይዛ ወደ ከተማ ሄደች። አማቷም የሰበሰበችው ምን ያህል እንደሆነ አየች። እንዲሁም ሩት የሚበቃትን ያህል ከበላች በኋላ አስተርፋ የነበረውን አውጥታ ለእርሷ ሰጠቻት። አማቷም ዛሬ የቃረምሽው ከየት ነው?
የትስ ቦታ ስትሰሪ ዋልሽ? መልካም ነገር ያደረገልሽ ሰው የተባረከ ይሁን አለቻት። ከዚያም ሩት ስትሰራ ስለዋለችበት ስፍራ ባለቤት ለአማቷ ነገረቻት። እርሷም ዛሬ ስቃርም የዋልሁበት አዝመራ ባለቤት ስሙ ቦኤዝ ይባላል አለቻት። ኑኃሚንም ምራቷን በጎነቱን ለሕያዋንም ሆነ ለሙታን ማድረጉን ያልተወ እግዚአብሔር ይባርከው አለቻት። ቀጥላም ሰውየው እኮ የሥጋ ዘመዳችን ነው፣ የመቤዠት ግዴታ ካለባቸው ዘመዶቻችን አንዱ እርሱ ነው አለቻት። ከዚያም ሞዓባዊቷ ሩት ደግሞም እህሌን ሁሉ አጭደው እስኪጨርሱ ድረስ ከሰራተኞቼ አትለይ ብሎኛል አለቻት። ኑኃሚንም ምራቷን ሩትን የእኔ ልጅ እንዲህ ካልሽማ ከሴት ሰራተኞቹ ጋር አብሮ መሄድ ይሻልሻል፣ ወደ ሌላ ሰው አዝመራ ብትሄጂ ጉዳት ሊያገኝሽ ይችላልና አለቻት። ስለዚህ የገብሱና የስንዴው አዝመራ ተሰብስቦ እስኪያበቃ ድረስ ሩት የቦኤዝን ሴቶች ሰራተኞች ተጠግታ ቃረመች፣ ከአማቷም ጋር ኖረች። ከዚህ በኋላ አማቷ ኑኃሚን ሩትን እንዲህ አለቻት፣ ልጄ ሆይ የሚመችሽን ቤት እንድፈልግልሽ አይገባኝምን? ከሴቶች ሰራተኞቹ ጋር አብረሽ የነበርሽበት ቦኤዝ ዘመዳችን አይደለምን? ዛሬ ማታ በአውድማው ላይ ገብስ ያበራያል። ተጣጠቢ፣ ሽቶ ተቀቢ፣ እንዲሁም የክት ልብስሽን ልበሺ። ከዚያም ወደ አውድማው ውረጂ። ይሁን እንጂ በልቶና ጠጥቶ እስኪያበቃ ድረስ እዚያ መሆንሽን እንዳያውቅ ይሁን። በተኛም ጊዜ የሚተኛበትን ቦታ ልብ ብለሽ እይና ሄደሽ እግሩን ገልጠሽ ተኚ። ከዚያም የምታደርጊውን ራሱ ይነግርሻል። ሩትም ያልሽውን ሁሉ አደርጋለሁ አለቻት። ስለዚህ ተነስታ ወደ አውድማው ወረደች። አማቷ አድርጊ ያለቻትንም ሁሉ አደረገች። ቦኤዝ በልቶ ጠጥቶ ከጨረሰና ደስም ከተሰኘ በኋላ ራቅ ካለው የእህል ክምር አጠገብ ለመተኛት ሄደ። ሩት በቀስታ ከአጠገቡ ደረሰች፣ እግሩንም ገልጣ ተኛች። እኩለ ሌሊት ላይ ሰውየውን አንዳች ነገር አስደነገጠው። ገልበጥ ሲልም አንዲት ሴት እግርጌው ተኝታ አገኘ። እርሱም አንቺ ማነሽ ሲል ጠየቀ። እርሷም እኔ አገልጋይህ ሩት ነኝ፣ መቤዠት የሚገባህ ቅርብ የሥጋ ዘመድ አንተ ነህና ልብስህን ጣል አድርግብኝ አለችው። እርሱም መልሶ እንዲህ አላት፣ ልጄ ሆይ እግዚአብሔር ይባርክሽ። ከዚህ በፊት ካደረግሽው ይልቅ የአሁኑ በጎነትሽ ይበልጣል። ባለጠጋም ሆነ ድሃ፣ ወጣት ወንድ ፈልገሽ አልሄድሽምና። አሁንም ልጄ ሆይ አትፍሪ፣ የምትጠይቂውን ሁሉ አደርግልሻለሁ። አንቺ ምግባረ መልካም ሴት መሆንሽንም የአገሬ ሰው ሁሉ ያውቀዋል። ምንም እንኳ እኔ የቅርብ ሥጋ ዘመድ መሆኔ የተረጋገጠ ቢሆንም ከእኔ ይልቅ መቤዠት የሚገባው ቅርብ የሥጋ ዘመድ አለ። ከዚህ እደሪ፣ ሲነጋም ሰውየው ሊቤዥሽ ከፈለገ መልካም ነው፣ ይቤዥሽ። የማይፈልግ ከሆነ ግን በሕያው እግዚአብሔር እምላለሁ እኔ እቤዥሻለሁ። እስኪነጋም ድረስ እዚሁ ተኚ። ስለዚህም ሩት እስኪነጋ ድረስ እግርጌው ተኛች። ዳሩ ግን ማንም ሰው ተለይቶ ሊታወቅ በማይችልበት ሰዓት ቀደም ብላ ተነሳች። እርሱም ሴት ወደዚህ አውድማ መምጣቷ እንዳይታወቅ አላት። እንዲሁም በላይሽ የደረብሽውን ልብስ አቅርቢልኝ፣ ዘርግተሽም ያዥው አላት። ዘርግታ እንደያዘችም 6 መስፈሪያ ገብስ ሰፍሮ አሸከማት።
ከዚያም ወደ ከተማ ተመለሰች። ሩት ወደ አማቷ እንደተመለሰች ኑኃሚን ልጄ ሆይ የሄድሽበት ጉዳይ እንዴት ሆነ ብላ ጠየቀቻት። ሩትም ቦዔዝ ያደረገላትን ሁሉ ነገረቻት። ቀጥላም ወደ አማትሽ ባዶ እጅሽን አትመለሺ በማለት ይህንን 6 መስፈሪያ ገብስ ሰጠኝ አለቻት። ኑኃሚንም ልጄ ሆይ የሚሆነውን ነገር እስክታውቂ ድረስ ታገሺ፣ ጉዳዩ ዛሬውኑ እልባት ካላገኘ ሰውየው አያርፍም አለቻት። ቦዔዝም ወደ ከተማይቱ በር አደባባይ ወጥቶ ተቀመጠ። እርሱም የመቤዠት ቅድሚያ ያለው የቅርብ ዘመድ በመጣ ጊዜ ወዳጄ ሆይ ወደዚህ ና፣ አጠገቤም ተቀመጥ አለው። ስለዚህም ሰውየው ሄዶ ተቀመጠ። ቦዔዝ ከከተማይቱ ሽማግሌዎች 10ሩን ጠርቶ እዚህ ተቀመጡ አላቸው። እነርሱም ተቀመጡ። ከዚያም የመቤዠት ቅድሚያ ያለውን ቅርብ የሥጋ ዘመድ እንዲህ አለው፣ ከሞዓብ የተመለሰችው ኑኃሚን የወንድማችንን የአቤሜሌክን ጢንጦ መሬት ልትሸጥ ነው። አንተም ይህንኑ ጉዳይ ማወቅ አለብህ ብዬ ስላሰብሁ አሁን እዚህ በተቀመጡትና በሕዝቤም ሽማግሌዎች ፊት እንድትገዛው ላሳስብህ ወደድሁ። አሁንም ራስህ የምትቤዠው ከሆነ ልትቤዠው ትችላለህ። ለዚህ ከአንተ ቅድሚያ የሚኖረው የለም። ይህን የማታደርግ ከሆነ ግን ከአንተ ቀጥሎ የሚገባኝ ስለሆንሁ ንገረኝና ልወቀው። ሰውየውም እኔ ቤዠዋለሁ አለ። ከዚያም ቦዔዝ እንግዲህ መሬቱን ከኑኃሚንና ከሞዓባዊቷ ከሩት ላይ በምትገዛበት ዕለት የሟቹን ስም በርስቱ ለማስጠራት ሚስቱንም አብረህ መውሰድ አለብህ አለው። ያም የቅርብ የሥጋ ዘመድ እንዲህ ከሆነማ የራሴን ርስት አደጋ ላይ ልጥል ስለምችል እኔ ልቤዠው አልችልም፣ አንተው ራስህ ተቤዠው አለው። በጥንት ዘመን በእስራኤል የመቤዠትም ሆነ ንብረት የማስተላለፍ ጉዳይ የሚጸናው አንዱ ወገን ጫማውን አውልቆ ለሌላው ወገን ሲሰጠው ነው። በእስራኤል ዘንድ መሸጥም ሆነ መግዛት ሕጋዊነት የሚኖረው በዚህ ሁኔታ ነበር። ቅድሚያ ያለው ቅርብ የሥጋ ዘመድም ቦዔዝን እንግዲህ አንተው ራስህ ግዛው ብሎ ጫማውን አወለቀ። ቦዔዝም ለሽማግሌዎቹና ለሕዝቡ ሁሉ እንዲህ አለ። የአቤሜሌክን የኬሌዮንንና የመሐሎንን ንብረት በሙሉ ከኑኃሚን ላይ ለመግዛቴ በዛሬው ዕለት እናንተ ምስክሮች ናችሁ። እንዲሁም የሟቹ ስም ከወንድሞቹ መካከልና ከአገሩ ደጅ እንዳይጠፋ የሟቹን ስም በርስቱ ላይ ለማስጠራት የመሐሎን ሚስት የነበረችው ሞዓባዊት ሩትን አግብቻታለሁ። እናንተም ዛሬ ምስክሮች ናችሁ። ከዚያም ሽማግሌዎቹና በከተማይቱ በር አደባባይ የነበሩት ሁሉ እንዲህ አሉ፣ እኛ ምስክሮች ነን። እግዚአብሔር ይህችን ወደ ቤትህ የምትገባዋን ሴት የእስራኤልን ቤት በአንድነት እንደሰሩ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ የበረታ ሁን፣ ስምህም በቤተልሔም የተጠራ ይሁን። እግዚአብሔር ከዚች ወጣት ሴት በሚሰጥህ ዘር አማካኝነት ቤተሰብህን ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤተሰብ ያድርገው። ስለዚህ ቦዔዝ ሩትን ወሰዳት፣ ሚስቱም ሆነች። ከዚያም ወደ እርሷ ገባ። እግዚአብሔር እንድትጸንስ አደረጋት፣ ወንድ ልጅም ወለደች። ሴቶቹም ኑኃሚንን እንዲህ አሏት፣ ዛሬ የሚቤዥ ቅርብ የሥጋ ዘመድ ያላሳጣሽ እግዚአብሔር ይባረክ፣ በመላው እስራኤልም ስሙ ይግነን። ልጁ ሕይወትሽን ያድሳታል፣ በእርጅና ዘመንሽም ይጦርሻል።
የምትወድሽና ከሰባት ወንዶች ልጆች የምትበልጥብሽ ምራትሽ ወልደዋለችና። ከዚያም ኑኃሚን ሕፃኑን ተቀብላ ታቀፈችው፣ ሞግዚትም ሆነችው። ጎረቤቶቿ የሆኑ ሴቶችም ለኑኃሚን ወንድ ልጅ ተወለደላት አሉ። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የሆነው የእሴይ አባት ነበር። እንግዲህ የፋሬስ ቤተሰብ ትውልድ ይህ ነው። ፋሬስ ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶን ሰልሞንን ወለደ። ሰልሞንም ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ዳዊትን ወለደ።